ከ8 ዓመት በፊት ነው። በአፍሪካ አህጉር እንኳን ፈጽሞ ያልታየ ደም አፋሳሽ መፈንቅለ መንግሥት በአውሮፓ ምድር ላይ ተከሰተ። በሰዓታት ውስጥ ከ250 ሰዎች በላይ ሞቱ። 2251 ሰዎች ደግሞ ቆሰሉ። በመቶ ሺዎች የሚቆጠሩት እስር ቤት ታሰሩ። የመድፍ ሩምታ፣ የተወንጫፊ ጀቶች ፉጨት፣ የፈንጂዎችና የሮኬቶች ፍንዳታ፣ የጥይት ዝናብ አውሮፓዊቷን ሀገር አናወጣት። በተባራሪ ጥይቶች ሳይቀር የሚሞተው ሰው ቁጥሩ ጨመረ። ምን እየተፈጠረ እንደሆነ የማያውቀው የሀገሪቷ ሕዝብም በያለበት ጥጋ ጥጉን ይዞ ተቀመጠ። የዓለም ሚዲያዎች በሀገሪቷ እየተከናወነ ያለው መፈንቅለ መንግሥት መሆኑን ዘገቡ። በዚህ ቅጽበት ታዲያ ሰዎች ከየቤታቸው ግልብጥ ብለው ወጡ። ያለአንዳች ፍርሃት ደረታቸውን ለጥይት ሰጥተው መንግሥታችንን የነካ ዛሬውኑ ያልቅለታል፣ በፍጹም በመንግሥታችን አንደራደርም፣ መንግሥታችንን አናስነካም አሉ። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ስለዚህ አስገራሚ መፈንቅለ መንግስትና መፈንቅለ መንግስቱን ተከትሎ በሀገሪቷ ስለተፈጠሩ ነገሮች እናወጋችኋለን።
It was the bloodiest coup attempt in modern Turkey's history. A group in the military tried to topple
በሐምሌ 15 ቀን 2016 በቱርክ ተከስቶ የነበረውና ከፍተኛ እልቂት ያስከተለው ሁነት የቱርክን የሀገር ውስጥም ሆነ ዓለም አቀፋዊ ፖሊሲዎችን የለወጠ ነበር። የዛን ዕለቱ ክስተት በዘመናዊው የቱርክ ታሪክ የመጀመሪያውና እጅግ አስከፊው ነበር በማለት በርካታ የታሪክና የፖለቲካ ምሁራኖች ይናገራሉ። ክስተቱ የቱርክን ሕዝብ ለሁለት የከፈለ ነው የተባለ ሲሆን፣ የቱርክ መንግስት በወሰደው እርምጃ ዙሪያም የሚሰነዘሩ ሐሳቦች በዛው ልክ ዋልታ ረገጦች ናቸው። በጥቁሯ ሐምሌ 15 ቀን በቱርክ የተከሰተው ይህ አስደንጋጭ የመፈንቅለ መንግስት ሙከራ ቱርክን እንደ ሀገር፣ መንግስትን ደግሞ እንደ መንግስት በእጅጉ ያናወጠ ነበር። ይህን ተከትሎም ፕሬዚዳንት ኤርዶጋን ተከታታይ የሆኑ እርምጃዎችን የወሰዱ ሲሆን፣ ከ8 ዓመት በኋላም በቱርክ ተመሳሳይ ድርጊቶች ሊከሰቱ ይችላል በሚል አይናቸውን ሳይከድኑ ጆሮአቸውን እንዳሰሉ በተጠንቀቅ የሚጠባበቁት በርካቶች ናቸው። ከዛ መፈንቅለ መንግስት ጋር በተያያዘ ደግሞ በፊት የኤርዶጋን የቅርብ ወዳጅ የነበሩትና በገዛ ፈቃዳቸው መሰደድን የመረጡት ፈቱላህ ጉለን የተባሉት ሰው ዋናው የዕቅዱ አርቃቂና መሪ እንደነበሩ ተደርሶበታል። በዛን ዕለት በሀገረ ቱርክ እጅግ ደም አፋሳሽ የሆነ የመፈንቅለ መንግስት ሙከራ ነበር የተደረገው። በዕለቱ የቱርክ ሰራዊት አባላት የነበሩና ኢመደበኛ በሆነ መልኩ ተደራጅተው የነበሩ ኃይሎች የቱርኩን ፕሬዝዳንት ኤርዶጋንን ለመገልበጥ የተቀናጀ ጥቃት በመፈጸም በአንካራ የሚገኘውን የፓርላማውን ጽሕፈት ቤት በተዋጊ ጀቶች ደብድበው ነበር። በተጨማሪም እዛው አንካራ የሚገኘውን የኤርዶጋንን ፓርቲ ዋና ጽሕፈት ቤት ከበው በቁጥጥር ስር ያዋሉ ሲሆን፣ የሀገሪቷ ፓርላማ ምክትል ሊቀመንበርም ታግቶ ነበር። ይህ ሁሉሲ አከር የተባለው ሰው ከታገተ በኋላ የመፈንቅለ መንግስት ሙከራ በቱርክ እየተካሄደ መሆኑ በዓለም ሚዲያዎች ተዘገበ፣ ወደ ህዝቡም ጆሮ ደረሰ። በዚህ ጊዜ በሺዎች የሚቆጠሩ የኢስታንቡል፣ የአንካራና የሌሎች ከተማ ነዋሪዎች ወደ ጎዳና በመውጣት መፈንቅለ መንግስት ሙከራውን ተቃወሙ። ለመሪያቸው ታማኝ የነበሩ የመከላከያ አባላትም በወኔና በቆራጥነት መፈንቅለ መንግስቱን ወደ መመከት መግባታቸው ምንም እንኳን መፈንቅለ መንግስቱ በተቀናጀ ሁኔታ የተመራ ቢሆንም አስደናቂ በሆነ ሁኔታ ተቀልብሶ ከሽፏል። የመፈንቅለ መንግስት ሙከራው በሰዓታት ውስጥ ሲመክን ቢያንስ 250 ሰዎች ሞተዋል። ከ2251 ሰዎች በላይ ደግሞ ቆስለዋል። የመፈንቅለ መንግስት ሙከራው ሙሉ ለሙሉ መክሸፉን ተከትሎ የሃይማኖት መሪ እንዲሁም መምህር የሆነውና በራሱ ፍላጎት ወደ አሜሪካ በማቅናት በፔንሲልቬኒያ ግዛት በስደት የሚኖረው ፈቱላህ ጉለን የመፈንቅለ መንግስቱ ዋና መሪና እቅድ አውጪ ነው ሲል የቱርክ መንግስት ይፋ አደረገ። በሌለበትም ክስ መሰረተበት። በከባድ ወንጀል የተከሰሰው ፈቱላህ ጉለን እኔ ከደሙ ንጹሕ ነኝ፣ ስለ መፈንቅለ መንግስቱ የማውቀው ጉዳይ የለም ቢልም ቱርክ የጉለን ኔትወርክ ነው ያለችውን የወንጀለኞች መረብ ወይም ፌቶ በመባል የሚታወቀውን የሽብር ቡድን ነው በማለት ሰይሞታል።
ፈቱላህ ጉለን ቱርክን ለቆ በስደት አሜሪካ ለመኖር በመረጠበት ወቅት ኤርዶጋን ገና ጠቅላይ ሚኒስቴር የመሆን ሙከራ ላይ ነበር። ከ1990ዎቹ ጀምሮ በቱርክ ሃይማኖትን ማዕከል ሳያደርጉ የተደራጁ secular ፓርቲዎች የጉለንን ፓርቲ ልክ እንደ ቱርክ የሰራተኞች ፓርቲ ሁሉ ለቱርክ እጅግ አደገኛ ነው በሚለው መደብ ውስጥ ነው የሚያስቀምጡት። የኤርዶጋን ፓርቲ ኤኬ ግን ለሰውየውና ለተከታዮቻቸው ቀና አመለካከት ነበር የነበረው። በትብብርም ብዙ ስራዎችን በጋራ ይሰሩ ነበር። ጉለንና ተከታዮቹ ለቱርክ አደጋ ናቸው ወደሚለው አመለካከት የመጣው በ2013 በመሃላቸው ልዩነት ከተፈጠረ በኋላ ነበር። ፓርቲው የጉለንን ንቅናቄና የሰውየውን ተከታዮች መንግስት ባለበት ሀገር ሌላ መንግስትን በህቡዕ በማደራጀትና በእያንዳንዱ የቱርክ ተቋማት ውስጥ ሰርጎ በመግባት ወንጀል ከሷቸው ነበር። ይህ ስር የሰደደው የጉለን ንቅናቄ ፍጹም የተለያየ አቋም ያላቸው ነገር ግን በሀገራቸው የማይደራደሩ በርካታ የሀገሪቷ የፖለቲካ ፓርቲዎችን ህብረት እንዲኖራቸው ያደረገና የሀገራችን ጠላቶች ናቸው በሚል በጥብቅ የጋራ ክትትል ማድረግ እንዲጀምሩ አድርጓል። የኤድሃም think tank ዋና ሥራ አስኪያጅ የሆነው ሊናን ዩንጌ እንደገለጸው በቱርክ ፖለቲካ ውስጥ እንደ ጉለን ድብቅና ሁሉም በጋራ ለሀገር ጠንቅ ነው ብሎ የተስማማበት ሰው የለም ብሏል።
They wanted to even increase their influence, so they asked for additional positions.
በቱርክ ፖለቲካ ውስጥ እንደ ፋቱላህ እንቅስቃሴ ያለ በሌሎች ተቀናቃኞች መሃል አንድነትን መፍጠር የቻለ ቡድን የለም። በወቅቱ ፋቱላህ በረዘመ እጁ ከሩቅ ሆኖ የሚዘውረው እንቅስቃሴው በአሸባሪነት ተፈርጇል። የሚመራው ድርጅትንም አሸባሪ ድርጅት ነው ተብሎ ተፈርጇል። በሀገሪቷ ሕገ መንግሥትም አሸባሪነቱ ተደንግጓል። ይህ ውሳኔና እርምጃ ደግሞ ቱርክን ለበርካታ ዓመታት ሃይማኖታዊና ዓለማዊ በሆኑ ሁለት የፖለቲካ ዋልታዎች መሃል ተወጥራ እንድትኖር አስገድዷት የነበረውን ፍጥጫ ያስቀራል።
በዚህ ምክንያት ነበር ፒኬኬ እንደተባለው የአገሪቷ የሰራተኞች ፓርቲ የጉለን ንቅናቄንም አሸባሪ ብሎ የመፈረጁ ሂደት አስፈላጊ የነበረው። ምክንያቱም አሸባሪ ተብሎ ከተፈረጀ በኋላ እንደ አንድ ቡድን በይፋ ሕጋዊ ሆኖ መንቀሳቀስ አይችልም። የተቀሩት ፓርቲዎችም ይህን ሽብርተኛ ተብሎ የተፈረጀ ቡድን ዓይንን ላፈር ካልተባለ ሀገርን ከመክዳት የማይተናነስ ወንጀል እንደመፈጸም ነው ብለው ነበር። ይህን ተከትሎም የወቅቱ የቱርክ ገዢ ፓርቲ ከሌሎች ጋር በመተባበር የጉለንን ንቅናቄ በአሸባሪነት ካስፈረጀ በኋላ የቱርክ መንግሥት ለ2 ዓመታት የዘለቀ የአስቸኳይ ጊዜ አዋጅ አውጇል። በአስቸኳይ አዋጁም በሺዎች የሚቆጠሩ ዜጎችን ወደ ዘብጥያ አወረደ። እነዚህ ሰዎች ፍርድ ቤት ከመቅረባቸው በፊት ደግሞ ቢያንስ 100,000 የሚሆኑ የሰውየው ደጋፊ የሆኑ የመንግሥት ሠራተኞች ሙሉ ለሙሉ ሳይሰናበቱ ከስራቸው እንዲገለሉ ተደርጓል። ከእነዚህ ውስጥ በማኅበራዊ አገልግሎት ላይ የተሰማሩ እንዲሁም ወታደሮችና መምህራኖች ይገኙበታል። የምዕራባውያን ሐሳብ አራማጆች አውቀው ስም ለማጥፋት ይህ የኤርዶጋን ተግባር ተቀናቃኞችን እንደ ማስወገጃ ዘዴ ለመጠቀም ነው በማለት ቢናገሩም በርካታ ምሁራኖችና የፖለቲካ አዋቂዎች ግን የጉለንን ደጋፊዎች የማጽዳቱ ተግባር በጣም አስፈላጊና ለቱርክ ሕልውና በእጅጉ ጠቃሚ ነው በማለት ሐሳባቸውን ሰጥተዋል። በወቅቱ ቱርክ የጉለንን ተከታዮች በማጽዳቱ ተግባር ብቻ ሳትወሰን በ2017 ሕገ መንግሥቷን ለማሻሻል ብሔራዊ ሪፈረንደም እንዲካሄድ በማድረግ የፖለቲካ ስርዓቱን ከፓርላመንታዊ ወደ ፕሬዝዳንታዊ እንዲቀየር አድርጋለች። ቱርክ በዚህ አዲስ ስርዓት ውስጥ ሆና የመጀመሪያ ህዝባዊ ምርጫዋን በ2018 ስታከናውን ኤርዶጋን አብላጫውን ድምፅ በማግኘት ተመርጠዋል። ከ2016ቱ በኋላ በሀገሪቷ በርካታ ነገሮች ቢከሰቱም ቱርክ ግን ከዛም በኋላ እስከ ዛሬ ድረስ ተጠራጣሪ ሀገር ሆናለች። ወዳጅ ከምትላቸው ሀገራትም ያንን ጥርጣሬ የሚያጠፋ ተግባራትን ከነሱ ማየት እንደምትፈልግ ስትገልጽ ቆይታለች። ይህን ጥያቄ ከምታነሳባቸው ሀገራት ውስጥ ዋነኛዋ ደግሞ አሜሪካ ናት። አሜሪካ ከ1996 ጀምሮ ለጉለን ጥገኝነትና green card በመስጠት በቋሚነት አሜሪካ ውስጥ እንዲኖር ፈቅዳለታለች። ቱርክ ደግሞ ጉለን ሀገሬን ለማፍረስ የሞከረና ወደፊትም የሚሞክር አሸባሪ ነው ብላ የፈረጀችው በመሆኑ አሜሪካ ጉለንን ከሀገሯ እንድታባረር ወይም ለቱርክ አሳልፋ እንድትሰጥና እሱ በዘረጋቸው መረቦች የተገነቡ ትምህርት ቤቶችም እንዲዘጉ ጥያቄዋን አቅርባለች። አሜሪካ በበኩሏ ቱርክ በጉለን ላይ ለምታቀርበው ውንጀላ ተጨባጭ ማስረጃ ካቀረበች ጥያቄዋን እንቀበላለን ብለው የነበረ ቢሆንም ያንን መቼም እንደማታደርግ ግን ለሁሉም ሰው የአደባባይ ሚስጥር ነው። በዚህ ጉዳይ ላይ አስተያየቷን የሰጠችው ጉልኑር አይመት የተባለችው ምሁር አሜሪካ ከራሷ ጥቅም አንጻር ነገሮችን ስለምታደርግ ጉለንን ያለ አንዳች ጥቅም ዝም ብላ ለቱርክ አሳልፋ አትሰጥም ብላለች።
So when you're looking at serious shifts and balances of power, serious shifts in
ምንም እንኳን ጉለንን በቁጥጥር ስር ማዋል ለቱርክ አስፈላጊና እንደ 2016 አይነት ክስተት እንዳይከሰት ለመከላከል ከሚያስችሉት መንገዶች አንዱ ቢሆንም፣ ይህን ለማድረግ አሜሪካና ምዕራባውያኑ ፈቱላህ ጉለን ሽብርተኛ ነው የሚለውን ፍረጃ መቀበልን ይጠይቃል። ይህን ለማድረግ ደግሞ ሁለት ነገሮች ወሳኝ ናቸው። የመጀመሪያው ቱርክ በዓለም አቀፍ ደረጃ የምታሳየው ኢኮኖሚያዊና ፖለቲካዊ ተጽዕኖ እንዲሁም ጉዳዩ ለሚመለከታቸው ሀገራት ልትሰጥ የምትችለው ጥቅም ነው። ሁለተኛው ደግሞ አሜሪካንና ምዕራባውያኑ ጉለን ሊያበረክታቸው የሚችለው ፖለቲካዊ ጥቅም ከቱርክ አንጻር ሲመዘን ምን ያህል ትርፍ ወይም ኪሳራ አለው የሚለው ጥያቄ ከግምት የሚገባ ነው የሚለው ነው። ከዚህ ውጪ እነ አሜሪካ ለሀቅና ለፍትህ ብለው መሰል ተገቢ የሆነ ነገር ያደርጋሉ ብሎ ማሰብ ሲበዛ አላዋቂነት ነው።
የቱርክ መንግስት ከመፈንቅለ መንግስት ሙከራ ወንጀል በተጨማሪ ጉለንንና ተከታዮቹን በሙስናና በሌሎች የህግ ጥሰቶች በመክሰስ ከያሉበት እየሰበሰበ አስሯል። በርካቶች ደግሞ ቱርክን እየለቀቁ እግሬ አውጭኝ ብለው ከሀገር የወጡ ሲሆን፣ እነዚህንና ሌሎች ጉዳዮችን በተመለከተ ከቢቢሲ ጋር ቃለምልልስ ያደረገው ተፈላጊው ጉለን ክስ ብለው የሚያወሩት ነገር በሙሉ ውሸት ነው ብሏል። አንድ በግልጽ መታወቅ ያለበት ነገር በቱርክ ውስጥ የሙስና ወንጀል መሸፈን ከማይችልበት ደረጃ ላይ ደርሷል፣ ተንሰራፍቷል። ይህን ህገወጥ ድርጊት ታዲያ በንቅናቄው አባላት ላይ የማላከክ ጉዳይ ተራ ምክንያት ፍለጋ ነው። እነዚህ የንቅናቄው አባላት ስለሆኑ ብቻ ከኃላፊነት የተባረሩ ወይም ከሀገር እንዲወጡ የተደረጉ ዳኞች፣ ጠበቆች፣ ፖሊሶችና መምህራን አንድ ቀን ወደ ኃላፊነታቸው ሲመለሱ ሁሉም ነገር ጥርት ብሎ ይፋ ይወጣል። ከዛ በተጨማሪ ፕሬዚዳንቱን ጨምሮ ከፍተኛ ስልጣን ላይ ያሉ ሰዎች በሙሉ እኔን በመንግስት ውስጥ ሌላ መንግስት በመመስረትና በሙስና ወንጀል እንደከሰሱኝም ሰምቻለሁ። ላረጋግጥ የምፈልገው ቁም ነገር ግን በአንዱም ውንጀላ ውስጥ እጄ እንደሌለበት ነው። ሀገሪቷን እየመራ ያለው ፓርቲ ቱርክ በአውሮፓና በአሜሪካ ብሎም በመላው የሰለጠነ ዓለም ያላትን ገጽታ እያጠለሻት ነው የሚገኘው። ቱርክ አራምደዋለሁ የምትለው ዲሞክራሲ ጥያቄ ውስጥ ገብቷል። በጥቅሉ ዓለም በቱርክ ላይ እምነቱን አጥቷል በማለት ወንጀለኛነቱን ለማስተባበል ሞክሯል። ፈቱላህ ጉለን አስተያየቱን ቀጥሏል። እኔን ይደግፋሉ፣ ሌላ መንግስት ለመመስረት ተንቀሳቅሷል ብለው የተወነጀሉት ባለስልጣናት መጀመሪያ ላይ በቱርክ ደህንነቶች ክስ ቀርቦባቸው የነበረው በሙስና ነበር። ነገር ግን ሙስና በወንጀል ረድፍ መመደቡ እንደቀረ ባወቁ ጊዜ የሙስናውን ክስ ትተው በመንግስት ክህደት ክስ መሰረቱባቸው። ይህ ደግሞ ፍርደ ገምድልነት ነው በማለት ደጋፊዎቹ ላይ ደርሷል ስላለው በደል አስረድቷል።
The investigating prosecutors and police did not know that these misdeeds were no longer considered as crimes, and they pursued this matter.
ከኤርዶጋንና ከፓርቲያቸው ጋር የነበረውን የጠበቀ ግንኙነት አንስቶም በኋላ ላይም በሁለታቸው መሃል ስለተፈጠረው ነገር ተጠይቆ ነበር። ፈቱላህ ጉለን በመጀመሪያ ደረጃ ከገዢው ፓርቲ ጋር ሙሉ በሙሉ የምንስማማና የምንግባባ አልነበርንም። የኩርዶችን ጉዳይ በተመለከተም ልዩነቶች በሰላማዊ መንገድ በድርድር እንዲፈቱ ሐሳብ ቀድመን ያቀረብነው እኛ ነበርን። የመንግስት ሚና መጫወት ስለማንችል የሰላም ምክረ ሐሳብ ያዘለ ፕሮፖዛል አዘጋጅተን እኔው ራሴ ነበርኩኝ ዶክመንቶቹን ለኤርዶጋን የላኩት።
And I sent a document with recommendations and proposals to the Prime Minister, stating that the region needs to be embraced.
በዶክመንቱ ውስጥ የኩርድ ግዛት በቱርክ መታቀፍ አለባት፣ የትምህርት፣ የጤናና የሌሎች የመሠረተ ልማት ፍላጎቶች መሟላት አለባቸው የሚል ምክረ አዘል የያዘ ማሳሰቢያ ነበር። በዶክመንት ውስጥ የኩርድ ህዝቦችን የሃይማኖት ነጻነት ከማክበርና ህዝቦቿን ወደ ራሱ ከማቀፍ ይልቅ መንግስት በማሳደዱ ተግባር ላይ ከቀጠለ የእነዚህ ህዝቦች ሐዘንና ሰቆቃ በርትቶ እንደዚሁም ገዝፎ ወዳልተፈለገ አቅጣጫ ያመራል ብለን በግልጽ አስቀምጠን ነበር። ነገር ግን በወቅቱ የኔን ምክር ወደ ጎን ትተው በማን አለብኝነት እንዳልቀጠሉ ሁሉ ከ2 አስርት ዓመታት በኋላ ለጀመሩት የሰላም ድርድር እኔን ጸር እንደሆንኩኝ አድርገው መቁጠራቸው በጣም ገርሞኛል ብሏል። የሚገርመው በቃለ መጠይቁ ወቅት ስለ እስራኤልና ቱርክ የግንኙነት መሻከርና ከእስላም ወንድማማችነት ጋር በተያያዘ ተጠይቆ የነበረው ፈቱላህ ጉለን ግን ፈስ ያለበት ዝላይ አይችልም እንደሚባለው መልስ ከመስጠት ተቆጥቦ ጥያቄውን በዝምታ አልፎታል።